Hi hi ቤተሰብ፣ ሰላም ሰላም፣ እንዴት ናችሁ? እኔ ሰላም ነኝ፣ እናንተ ሰላም እንደሆናችሁ ባለሙሉ ተስፋ ነኝ እላችኋለሁ ውዶች። እና ዛሬ የመጣሁበት አላማ ለምን መሰላችሁ? ኬክ ነው። ኬክ ሰርቻለሁ። ቆንጅዬ ኬክ፣ ይኸው የምታዩት ኬክ ሰርቻለሁኝ። አሰራሩን ልንገራችሁ። ያው እየሰራሁኝ አልቀረጽኩላችሁም፣ በእርግጥ ይቅርታ ስላልተመቸኝ ነው። እና ያው የሰራሁትን እየቀረጽኩላችሁ ነው። አሰራሩን ልንገራችሁ። መጀመሪያ እንዴት ታደርጋላችሁ መሰላችሁ? 2 ኩባያ ዱቄት ታደርጋላችሁ። ከ2 ኩባያ ዱቄት ላይ ምን ትጨምራላችሁ? Baking powder፣ አንድ baking powder ይጨመራል። ከዛ አራት እንቁላል፣ ከአራቱ እንቁላል ላይ ሁለት ቫኒላ፣ መጀመሪያ አራቱን እንቁላልና ሁለቱን ቫኒላ እናከልተዋለን። ከዚያ እንደገና ከከፈትነው በኋላ ድጋሚ ምን እንጨምርበታለን? አንድ ኩባያ ስኳር፣ አንድ ኩባያ ዘይት፣ ግማሽ ኩባያ ወተት፣ ግማሽ ሁለት علبة ደግሞ زبادي ማለት ነው። ትልቁ ሳይሆን ትንሾቹ ሁለቱ زبادي እንጨምራለን። 2 ማንኪያ خل እንጨምራለን። አንድ ሌሙን እንጨምራለን። አድርገን ሁሉን ከአንድ ላይ አድርገን እንፈጨዋለን፣ እናቀልጠዋለን። ካቀለጥን በኋላ ወደ ዱቄቱ እንጨምራለን። ከዱቄቱ ጨምረን እዚያ መለወስ ነው ማለት ነው፣ ማዘጋጀት ነው። እና ያው ይህን የመሰለ ነው የጋገርኩላችሁ። በጣም ያምራል ያምራል። በጣም ነው የሚጣፍጠው። ያው ስላልተቆረሰ ነው እንጂ ሲቆረስ ደግሞ ነጭ ነው ውስጡ፣ በጣም ነጭ ነው፣ ፍርክርክ ነገር ነው የሚለው። በተለይ ከሻይ ጋራ በጣም ይጣፍጣል። ያው ምሳ ከተበላ በኋላ ከሻይ ጋራ አቀርባለሁኝ ውዶች። የዛሬ ስራዬ ይሄ ነው፣ ኬክ ነው። ይኸው የምትመለከቱት ኬክ። እና subscribe፣ share፣ like እያደረጋችሁ አበረታቱኝ ውዶች፣ አግዙኝ። ያው እንደምታበረታቱኝ ባለሙሉ ተስፋ ነኝ፣ እርግጠኛ ነኝ ታበረታቱኛላችሁ። ግን ደግሞ ያው መናገር ስላለ የግድ እናገራለሁኝ እና ስገቡ like እያደረጋችሁ ግቡ ውዶች፣ አበረታቱኝ። ሌላም የምሰራላችሁ ነገር ካለ ደግሞ እሰራላችኋለሁ። ምንም ችግር የለውም። ያው እኔ የማውቀውን እኔ እሰራለሁኝ። እናንተ የምታውቁትን ደግሞ ያው በ comment አሳውቁኝና ከእናንተም እኔ እማራለሁ፣ እናንተ ደግሞ ከእኔ ትማራላችሁ። እንዲህ እያልን እየተማማርን ከአንድ ላይ እንደግ። ያው እኔም ጀማሪ ነኝ፣ ገና ጀማሪ እስከሆንኩ ድረስ አብረን ጀማሪዎቹ አብራችሁ ኑ፣ አብረን እንደግ፣ ተያይዘን ከአንድ ላይ እንደግ፣ ሰው ሀገር በቃን እንበል፣ እንስራ፣ ወደ ሀገራችን እንግባ። ይሄ መልእክቴ ነው ውዶች። ያው አያችሁት አይደል? ያው ቀረብ አድርጌላችኋለሁ። ራቅ ሲል እንደዚህ ነው። ያው ቀረብ ሲል ደግሞ ያው እንደዚህ ነው እና በጣም ቆንጆ ነው። በጣም በጣም ደግሞ ኑ እንብላ። ያው ሻይ አፈላና ጠራችኋለሁኝ። ቡና ለሚፈልግ ቡና አፈላለሁ፣ ሻይ ለሚፈልግ ሻይ አፈላለሁ። እዚህ ቆንጆ ኬክ ጋር አብረን እንበላለን ውዶች። እናንተ ጋር ስራ እንዴት ነው? እኔ ጋር ስራ ቆንጆ ነው፣ ምንም አይልም። ያው አለን እንግዲህ፣ አለን ከተባለ መኖር ነው። ያው አለንላችሁ። እናንተ ጋርስ እንዴት ነው? አይዟችሁ ውዶች። አላህ ባለው ሰዓት፣ እግዚአብሔር ባለው ሰዓት አንድ ቀን ደግሞ ወደ ሀገራችን እንገባለን። የማንገባበት ነገር ምንም ነገር የለም። አንሞት ብቻ እና ተስፋ አትቁረጡ፣ ተስፋ እንቁረጥ እላችኋለሁ ውዶች። በተረፈ ሰላም ሁኑልኝ ባላችሁበት፣ ሁላችሁም ሰላማችሁ ብዝት ይበልልኝ። ክፉ ነገር አይንካን፣ ሀገራችን ሰላም ያደርግልን። ከምንም በላይ ሀገራችን ነው። ኢትዮጵያን፣ ኢትዮጵያ ሀገራችን ሰላም ያደርግልን ውዶች። ጸሎታችን ይሄ ነው። ያው የሰው ሀገር የሰው ሀገር ነው። ዙሮ ዙሮ ግን ቢሆንም ያው እስካለን ድረስ ሀገራችን ነው። ሁሉንም ሀገር ሰላም ይሁን፣ ምንም እንዲነካውም አንፈልግም። ግን ዋናው ደግሞ ሀገራችን ነው። ሀገራችን ሰላም ከሆነ ምንም ችግር የለውም። ሁሉም ወደ የሀገሩ ሄዶ መኖር ይችላል። ግን ሀገር ሰላም ካልሆነ ደግሞ ይከብዳል። ያው እድሜ ልካችን አረብ ሀገር፣ እድሜ ልካችን አረብ ሀገር በጣም ነው የሚከብደው ውዶች። እና ወሬ ያበዛሁባችሁ። እሺ በቃ ደህና ሁኑልኝ። Bye። አበረታቱኝ። እሺ አትርሱኝ።